የጃንሆይ ውሻ ሉሉ አስገራሚና አስደናቂ ታሪኮች። የጃንሆይ ድንክዬ ውሻ የነበረችው ሉሉ ብዙዎች ጥግ ድረስ ያከብሯት የነበሩ ሲሆን የ military ፕሮቶኮልን የጠበቀ ወታደራዊ ሰላምታ የሚሰጧትም ሰዎች ነበሩ። ሉሉን ውሻ ነሽ ብሎ የሚመታ ይቅርና በተጨማደደ የጥላቻ ገጽታው የተመለከተ ሰው ቢኖር ጸቡ ቀጥታ ከጃንሆይ ጋር እንደሆነ አሳምሮ ያውቀዋል። ለተንኮል ቅርብ የሆነችው ሉሉ አንዳንዴ ስንት የወታደር ኮከብ የጫንና የተከበረ የ military ልብስ የለበሰ ጄኔራል ላይ ሽንቷን ብትሸናና ትንፍሽ ብሎ የሚገስጻት የለም። በአንድ ወቅት ቤተ መንግስት ግብዣ ላይ ያስቸገረቻቸውና እላያቸው ላይ የወጣች ሙጥኝ ያለችባቸው አንድ ባለስልጣን ሊቆጧት ሞክረው ጃንሆይን ሲያዩ ወይ ግዱ ብለው ሉሉን በአንቱታ ለማባበል ሞክረዋል። ውሻን ወይ ግዱ ብለው በትልቅ ሰው አክብሮት ከመጥራት በላይ ስልጣን ከየት ይገኛል? እናም ሉሉ በእርግጥም በዚያ ዘመን ከሰው በላይ የምትፈራ ራሱን የቻለ ባለስልጣን ነበረች ቢባል ካላት ልቅ ነጻነትና ገደብ የለሽ መብት አንጻር አባባሌ ፈጽሞ ግነት የለውም። ድንክየዋ ሉሉ ከተንጣለለው ቤተ መንግስት ውጪ አውሮፕላን ሁለተኛ ቤቷ ነው ቢባል ፈጽሞ ሐሰት የለውም። እስኪ ጃንሆይ ከሄዱባቸው ሀገራት ያልሄደችበት ሀገር በምድሪቱ የትኛዋ ናት ቢባል ከአውስትራሊያ ውጪ ማንንም አታገኙም። አውስትራሊያ ጥብቅ የእንስሳት ሕግ ያላት ሀገር ናት። ከእንስሳት ሕጎቿ መሃል የማይሽረው አንቀጽ ሉሉን ከኦሽኒያዋ ልሳነ ምድር እንዳትረግጥ አግዷታል። ምክንያቱም ማንኛውም ሰው የቤት እንስሳት ከሌላ ሀገር ይዞ ወደ አውስትራሊያ መግባት በጥብቅ የተከለከለ ነው የሚል ሕግ ያቺ ሀገር ካሰፈረች ዘመናት ተቆጥሯልና ነው። በእንዲህ አይነት ሀገሮች ደግሞ ሕግ ሕግ ነው፣ ለማንም ለማጎብደድ ተብሎ አይለወጥም። ስለዚህ በሕጉ መሰረት ለማንኛውም ሰው ከተባለ ጃንሆይ መልአክ አይደሉም፣ ሉሉም ሰው አይደለችም። ስለዚህ ከዚህ ሀገር ውጪ ሉሉ ዕድሜዋን ሙሉ ዓለሙን አካልላለች። ይልቅ ከጉዞና ከመግቢያ ቪዛ ጋር በተገናኘ የሚገርመው ሉሉ ካናዳ የገባችበት መንገድ ነው። በወቅቱ ኃይለሥላሴ አሜሪካ፣ ሜክሲኮና አንዳንድ የካሪቢያን ሀገራትን በየተራ እየጎበኙ ቆይተው በመጨረሻም የጉዟቸው መደምደሚያ ከሆነችው ካናዳ ደረሱ። ካናዳ ደግሞ እንደ አውስትራሊያ ጽንፈኛ ሕግ ባይኖራትም የቤት እንስሳት አንድ ሰው ይዞ መግባት ከፈለገ ከ3 ወር በፊት ለሀገሪቱ መንግስት የማሳወቅ ግዴታ አለበት። ሉሉ ደግሞ ድንገት ጃንሆይን ተከትላ ወደ አሜሪካ ዞን አመራች እንጂ ሕጉ በሚጠይቀው መስፈርት ቀድማ በተጠቀሰው ጊዜ apply አላደረገችም። ታዲያ ምን ይደረግ? የጉዞ ፕሮግራሙ ይሰረዝ ወይስ ካናዳን ጎብኝተው እስኪወጡ አሜሪካ በአደራ ትቀመጥ? ይሄ ደግሞ ከዓይናቸው እንድትርቅ ለማይፈልጓት ጃንሆይ የማይታሰብ ነው። በመጨረሻም ሉሉ ካናዳ የምትገባበት አንድ መላ በሕጉ ክፍተት ውስጥ ተገኘ። እናም በአስቸኳይ የዲፕሎማቲክ ፓስፖርት ተሰርቶላት ካናዳ ገባች። ሉሉ እንዲህ ዓለሟን የቀጨች ቀበጥ ውሻ ነበረች። ከኖረችበት የገነተ ልዑል ቤተ መንግስት ውጪ ሉሉ ዋይት ሀውስን ጨምሮ በእንግድነት ያልጎበኘችው የንጉሳውያንና የሀገር መሪዎች palace የለም ማለት ይቻላል። የታላላቅ ነገስታትንና ፕሬዝዳንቶችን እንዲሁም የጠቅላይ ሚኒስትሮችን ቤተ መንግስት ሰፋፊ ሳሎኖች እንደ ሉሉ የቦረቀበት ሌላ ውሻ አይደለም በፊተኛው ዘመን ይቅርና በአሁኑ ጊዜ አለ የሚለኝ ሙግተኛ ካለ ሸንጎ መተን ይሞግተኝ። ማንም እንደ ሉሉ የቅብጠት ሕይወት ገፍቶ ያለፈ የመሪ ውሻ የለም። በአጠቃላይ ሉሉ ዓለምን ዞራለች ማለት ይቻላል። ታዲያ ይህቺ ዓለሟን የቀጨች ድንክዬ ውሻ አሟሟቷን ሳስበው በመፈንቅለ ውሻ ነው የተገደለችው የሚለው ሐሳብ ያመራምረኛል። ሉሉ ድንገት ነበር የሞተችው። ከመሞቷ ጥቂት ወራት በፊት አንድ ሌላ ውሻ በወዶ ገብነት ወደ ቤተ መንግስት ይገባል። ታዲያ ይሄ ጸጉረ ልውጥ ውሻ ምን ዓላማ አንግቦ ወደ ቤተ መንግስት እንደመጣ ባይታወቅም ጃንሆይ ግን እንዳዩት ለግቢው ሰዎች ተውት አትንኩት ብለው ትዕዛዝ ይሰጡና በቤተ መንግስቱ በጥሩ አያያዝ መኖር ይጀምራል። አሁን ይሄ እንግዳ ውሻ በተለየ ሁኔታ ለሉሉ በሚደረገው እንክብካቤና በሚሰጣት ትኩረት ውስጥ በቅናት ከስሏል። እሷን ገድሎ ክብሯን መንጠቅና መፈንቅለ ውሻ አድርጎ የቤተ መንግስቱ ትኩረት እሱ ላይ እንዲያርፍ ለማድረግ ሳይፈልግ አልቀረም። ታዲያ ጀግንነቱን ለማሳየት የደፈጣ ጥቃት አልፈለገም። ራሳቸው ጃንሆይና መኳንንቶቻቸው በተገኙበት አንድ ፕሮግራም ላይ ሉሉ እንደተለመደው በቅብጠት ስትቦርቅ ይኸው እንግዳ ውሻ ጉሮሯን አንቆ ገደላት። የሉሉ አሟሟት እጅግ ፈጣን ስለነበረ በተፈለገው መንገድ እሷን ለማትረፍ አልተቻለም። ጃንሆይ እጅግ በማዘናቸው የተነሳ ለቤተ መንግስቱ የእንስሳት ተንከባካቢ አሽከሮቻቸው ሉሉ ደግ ፍጥረት ነበረች፣ በሉ ደህና ስፍራ ቅበሯት ሲሉ ትዕዛዝ ይሰጣሉ። ታዲያ አሽከሮቹም በራሳቸው አነሳሽነት ተሰባስበው በቅጽር ግቢው የእድሳት ሥራ ከሚሠራ አንድ የውጭ ሀገር ተወላጅ ከሆነ የሥራ ተቋራጭ የተረፈ ሲሚንቶ፣ አሸዋ፣ ድንጋይና እብነበረድ በመውሰድ ትንሽ መቃብር ሰርተው ሉሉን ከዚያ እንድትቀበር አደረጉ። ይህ የጃንሆይ ሉሉ ውሻ ታሪክ ነው።